ሰላም፣ እንዴት ናችሁ? እንግዲህ አሁን የማሳያችሁ ቪዲዮ ብዙዎቻችሁ የምትገረሙበት ቪዲዮ ነው የማሳያችሁ እና ይህን ቪዲዮ እስከ መጨረሻ እዩ። እውነቴን ነው፣ ማለት አስተማሪ የሆነ ቪዲዮ ነው። ሰው ልጅ ለካ እንደዚህም ያደርጋል ወይ ብላችሁም የማትገምቱት ነገር ነው የምታዩት ማለት ነው። እና እስቲ ቪዲዮን ተመልከቱት።
ይሄ እኮ እዚህ ሀገር ቢሆን ታውቃለህ፣ በቃ attempted murder ተብለህ እንትን በቃ ቀጥታ በህግ ነው የምጠይቀው። ይሄ የግድያ ሙከራ አለ እንትን። ኧረ ደግሞ አንዳለች ሲወረውራት።
እንግዲህ ሰዎቹ ከላይ ሆኖ ነው ወደ ታች ውሃ ውስጥ የሚወረውሩት ማለት ነው። እንግዲህ ይህንን የሚያደርጉት ደግሞ ለምንድን ነው? እንድናለን፣ እንድናለን፣ እንጸድቃለን ለማለት ነው። እንግዲህ ይህንን ነገር እያደረጉ ያሉት። እስቲ ቪዲዮን በደንብ እንመልከት።
ቀቶኝ አልኩት ተላግታ ነበር ከግድግዳ።
ወይኔ ወይኔ፣ እሷ ሴትዮ አለ እንዴ ዳጊ?
አዎ፣ እሷ በተለይ።
እያወሩ ያሉት ቤኪና ዳጊ ናቸው። ይህንን መረጃ ይዘው የመጡት እንግዲህ እዚህ ላይ ነው እንትን ሀሳብ እየሰጠው ያለሁት እኔ።
እሷ ደግሞ
የእሷ ላሳያችሁ። ቆይ እኔ አመጣዋለሁ።
ወይኔ እሷ።
ወሰደ ውሃ ውስጥ ዠልጣ ያደርገዋል። በስመ አብ በኢየሱስ።
እንትንስ ደግሞ ይሄ
እንግዲህ ውሃ ራሱ ንጹህ አይደለም፣ እያያችሁትን አይደለ? ዳር ዳሩ ራሱ የተበላሸ ውሃ ነው። እንግዲህ እዛ ውስጥ ነው እንትን እያደረገው ያሉ።
በአንገታቸው በአናታቸው የሚተክሏቸውስ፣ ጉድጓድ ውስጥ የሚሰኩትስ?
ቆይ ደግሞ አንድ ቪዲዮ አለች። ቆይ ቆይ አስታወስከኝ። ቆይ ቆይ፣ እሷ በጣም ታስቀኝ አንድ ቪዲዮ አለች። እንደው ማለት ይሄ ቪዲዮ ትዝ አለ ይኸውልህ በጌታ።
ይሁት እንግዲህ የሰው ልጅ እምነቱ እስከዚህ ድረስ ነው ማለት እያያችሁ ያላችሁት አሁን ድንጋይ ነው። ድንጋይ ስር እየሾለኩት ነው። ይህንን ካረግን እንጸድቃለን የሚል እንትን ስላለ ያንን ነው እያደረጉ ያሉት። እስቲ ቪዲዮን በደንብ ይዩት።
አሁን ይህ ተመልከት እንግዲህ ይኸውልህ ያ ብያለሁ ብያለሁ ትዝ ይልሃል አይደል? እኔ ቪዲዮ እኔ ላይ ያለው ብያለሁ ብያለሁ ምን አለ መሰለህ፣ የባለትዳር ድሃ አይጸድቅም አለ። አሁን የባለትዳር ድሃ ብቻ ሳይሆን በኦርቶዶክስ የማይጸድቀው ወፍራም ሰውም አይጸድቅም። ተመልከት፣ obese ምናምን።
ዳጊ እውነቱን ነው በእውነት፣ ምክንያቱም ወፍራም ሰውን ከዚህ ስር እንትን ማለት አይችልም፣ መውጣት አይችል። ያ ለሱ ሌላ መዳኛ መንገድ ያዘጋጁታል ወይስ እንዴት ነው ነገርየው?
ተበልተሃል አባቴ፣ obese ከሆንክ ተበልተሃል። ኦርቶዶክስ ከሆንክ ወፍራም ሰው እኔ ያለውም እንግዲህ ይኸው ተመልከት፣ ተበላ፣ በቃ ተበላ ተበላ ስልህ አሁን እንዳለ
ያ እውነት ነው። እውነት እኔ የሰው ልጅ እንዴት ቢያስብ ነው እንደዚህ አይነት ነገር የሚሰራ? በጌታ
ጂም ነው የሚሄደው እንዳለ በቃ።
እንዲህ።
ሴትዮዋ አይኗ ነው በእናትህ አይኗ። ቆይ እኛ አይደሉም።
ያው ከስር የምትወጣው እንደማያት የአባ ጨጓሬ መንፈስ በኢየሱስ።
ጌታ ድረስ።
እንደ እንሽላሊት ምንድን እስኪ ማን ሲያደርገ የቱ ላይ አንብበው ይሆን? ምን ላይ ይሆን? ሐዋርያ ማን ነው እንደዚህ ሽልኩልክ ያዩት? እስኪ ያስበዋል።
ወይኔ ወይኔ ወይኔ። እሺ ድንጋይ
የእባብ ወንጌል ስትሰበክ ብቻ ነው እንደዚህ የምትሽለኮለከው። የእንሽላሊት ወንጌል ምናምን ከተሰበክ ነው። በጌታ ስም እሺ፣ ቀጥል።
መሬት እሺ፣ አዎ፣ በመሬት ምናምን ነገር መንቀጥቀጥ ነው ምናምን ነገር የሆነ ነገር ነው።
እውነት እኔ እንደዚህ የሚያደርጉት ሰዎች እንዴት አእምሯቸውን እንዴት እንዳሳመኑ፣ ማለት እንደዚህ አይነት የሚደረገው አይ ነው የተለያየ ገዳም ውስጥ ነው እና ሰዎች ምን ያህል እንትን ብሉት ነው እንደዚህ አይነት ድርጊት እንድናለን ብሎ የሚያስቡት? እንቀጥል።
They don't care እነሱ እንዴ እነሱ ምን ብራቸውን እስካገኙ ድረስ ነው። ፍጡር አናመልክም ለሚል ደግሞ ይህን ትከፍትለታል። ኧረ እኛ ፍጡር አናመልክም ሲል ይህን ትከፍትለታል። ቆይ ድምፁ ለምንድን ነው የጠፋው? ቆይ ቆይ ቆይማ እንዴ ወሳኝ ቪዲዮ ቆይ ቆይ ቆይ።
ዳጊ ድምፁን ክፈተው እንጂ።
አታመልክም ትለዋለህ። Okay ትልና በጌታ ሰላም ይህን ትከፍትለታለህ ማለት ነው። ከዛ በኋላ አርፎ ይቀመጣል ማለት ነው። ለምን ይዋሻል የሚለው ፕሮግራም ግን እንደገና ቢጀመር ጥሩ ነበር።
ሰማችሁ ምን እንደሚሉት? ምኒልክ እንግዲህ ቤተ ክርስቲያን ውስጥ ነው ይሄ ምኒልክ። ስሙት፣ ያው ምን እንደሚሉት አፄ ምኒልክ። እንግዲህ ይሄ ነው እንግዲህ ሰው ልጅ ኦርቶዶክስ ቤተክርስቲያን እንግዲህ እንደዚህ አይነት ነገር ነው የሚያደርጉት እና ምን እኔ ከየት እንዳመጡት አላውቅም። እውነት ፍጡሩን አምልኩ የሚል አልተጻፈልንም፣ Bible ላይ የለም። ከየት ነው ያመጡት? እስቲ እንየው እንስማ።
Okay፣ ስልክ ገብቶብኝ ነው። ቤካዬ።
ወይዬ።
ምናልባት ግን አፄ ምኒልክ ፈጣሪ ሆኑ እንዴ? ፍጡር አይደሉም ይሆናል። እኛ ፍጡር አናመልክም ይላሉ። Maybe ግን አንተ ተሸውደህ ሊሆን እንዴ?
ወደ
ሽብሸባ እንያት ቆይችን የታለች? ቆይ የታለች ሽብሸባ? ምርጥ ሽብሸባ አለች። ቆይ ለአፄ ምኒልክ ይሄ ነው አይደለም?
ኧረ ዳጊ።
አዎ ይሄም ነው እንጂ ይሄም የሚኒልክ መሰለኝ። አቤት የቪዲዮ ማለት ነው ያለኝ። እልልታ አለ፣ ከበሮ አለ፣ መጸናጸል አለ፣ መቋሚያ አለ፣ ሽብሸባ አለ። ለማ ለፍጡር። ከዛስ አላመለክም። ሌላ ሶስተኛ ደግሞ አለ። በደንብ በስነ ስርዓት።
ምን እያደረጉት ነው? እያመለኩት ነው። መቼም ቤተክርስቲያን ውስጥ ቄሶች እንትን ከበሮ ተይዞ እያመለኩት ነው። እኔ ሌላ ነገር የለም። አፄ ምኒልክ እንግዲህ ሰው ነበረ፣ ፍጡር ነው። እግዚአብሔር ሆይ።
ወረብ ተይዞላቸው ወረብ ይሁን ምን ይሁን አላውቅም። ወባ የሆነ ነገር ጌታ ይፈውሳችሁ በኢየሱስ።
እውነት።
የት አለ ያ ቪዲዮ? በእናትህ አለ እናንተ ጋር አንዴ ምን ሚኒሊክማ እንዴ እናስጨርሳቸው ካስጀመርን አይቀር የት አለው ሚኒሊክ? በእናትህ ውይ እነዚህ ይኸውልህ ግብረ ገብ ነው ግብረ ሰዶም ነው። እኔ ምንም አላልኩም። አለ ቤካ። ይሄን ጉድማ ቤካ ነው ማየት ያለበት።
ዳጊ።
ቤካ።
ተዛዘሉት።
እስቲ እኔ ምንም አላልኩም። እየጠየቅኩ ነው ደግሞ እየጠየቅኩ ነው። ግብረ ገብ ነው ግብረ ሰዶም ነው ያልኩት ጥያቄ ነው።
በስመ አብ። እንግዲህ አሁን ወጣቶች እንላለን እንግዲህ እነኛ አባቶቹ እንኳን ያው እየጨፈሩት ነው ተቃቅፎ ለዛውም ማለት ነው።
ፊያታዊ ዜማ ማለት ይሄ ነው።
ኢየሱስ።
አይ ዳጊ።
ፊያታዊ ዜማ ይልሃል። ከዛስ ደግሞ ውስኪውን ደግሞ ሲባርኩትስ ከዛ ደግሞ እስኪ መስቀል በሚይዙበት እጃቸው ደግሞ
እጁ ላይ ይዩት፣ ውስኪ ይዟል እጁ ላይ ማለት ነው ቄሱ።
ይባርኩ እስኪ።
አዎ፣ እጁ ላይ ይዩት።
አየህ ጨዋ ናቸው፣ ሳያመሰግኑ አይጠጡም። ባርከው ነው የሚጠጡት። እስኪ።
እኔ እውነት ሌላ ቤተ እምነት ተውት፣ ኦርቶዶክስ እንኳን አሁን ምንድን ነው የምትሉት? እንደዚህ አይነት ነገር ስታዩ አሁን እንዴት ቄሶች የእናንተ አባቶች እንኳን እንደዚህ ሲያረጉ ምን ትላላችሁ? ማለት ይፈቀዳል? መጠጥ በእናንተ እምነት ይፈቀዳል ወይ? እና እነኚህ ሰዎች አሁን ሰው ቤት ነው እንግዲህ ውስኪ ሲሰጣቸው እንትን ጀመሩ ለመጠጣት ባርኩ። ቄሱ እንዲህ ፊት ለፊት ይዞ ማለት ነው።
ይኸውልህ በክብር ጀለስና እዚህ ጋር ይኸውልህ።
እግዚአብሔር። ፋሲካ ሰሞን ነው መሰለኝ እንግዲህ ፋሲካ ሰበብ ሆኖ ነው። ያው በሰበብ ነው ብዙ ጊዜ እነሱ።
By the way ታውቃለህ፣ ጠላ ሲሆን ነው እዛ ጋር ቤት ኃጢአት መሰለኝ። ውስኪ ምናምን ደህና ነገር ከሆነ ኃጢአት አይደለም። መስቀል በሚይዝበት እጁ
አረ ጠላ እንደውም እንደ ጌታ ደም ነው የሚቆጠርላቸው እንጂ ጠላውን የላሰ አተላውን የላሰ እንደ ደሙ አይደለ?
በጌታ ስም በእናትህ ያኛውን ቪዲዮ ግን የሚኒሊክን በእናትህ ባገኘው ደስ ይል ነበር።
እኔ ደግሞ ላሳይ ሌላን ደግሞ ላሳይ።
ፍጡር አናመልክም ይላል። ሬጌውስ ሬጌው ወጋው የሬጌ ወጋው የሬጌ።
ልታረግ ዳብሎስ ነው እያሉ ያሉት። ልታረግ ዳብሎስ።
ልታረቃለኝ ዲያብሎስ። እኔ እናድርገኝ በትልቁ ቤካ ያገኘሁት በእናትህ የሚኒሊክን አንዴ ጨርሼ እኔ በቃ እንትን ልበል።
አይ አሁን አንተ ቀጥል ወይ።
አዎ ምኒልክማ በእናትህ ከተጀመረ እኛ ስለ ከንጉሱ ጋር ችግር የለንም ማለት አያገባንም ስለ ፖለቲካ። እኛ የሚያገባን ለምን ፍጡር ተመለከ ነው። ለምን ፍጡር ተመለከ ነው። ደግሞ ሌላ እንትን ስራበት በፖለቲካው ፖለቲካ እንዳሰራበት አንዳንድ እኮ አስቸጋሪ ነው። እኛ ቤተ ክርስቲያን ውስጥ የሰው ስም ጠርታችሁ ለሰውየው ሽብሸባ፣ ጸናጽል፣ ከበሮ አይታችኋል።
አያስፈልግም ነው።
እልልታ ሁላ ጨምራችሁ የሰው ስም ንጉሰ ነገስት፣ እኛ ኢየሱስ ነው፣ እናንተ ጋር ደግሞ ፍጡር ነው፣ ሰው ነው። እሺ። በሽብሸባ ተመልከቱ። እንግዲህ ወረብ ነው ምንድን ነው?
እያያችሁት ነው ግን እያሸበሸቡ ማለት ነው። Normal። እኔ ስንት እነሱ ማርያም ይላሉ፣ ገብርኤል ይላሉ። ጭራሽ ብሎ ብሎ አሁን ምኒልክ እያሉት ነው። እንግዲህ ለምኒልክ እንደዚህ እያሸበሸቡ
ሚኒሊክ እያሉ ማለት ነው።
ዳጊ
ጌታ ይገስጻችሁ፣ ጌታ ይገስጻችሁ። ኧረ በኢየሱስ ስሜን አልሰማም። ጌታ ይገስጻችሁ። ይህ በጣም ረጅም መዝሙር እኮ ነው።
እዚህ ጋር ይሻላል።
ርዝመቱ ደግሞ የሚገርም ርዝመቱ እዚህ ጋርም አለ ደግሞ የሚጨፍሩበት የት አለ?
በግዕዝ ምን እንደሚሉ ታውቃለህ?
የት አለ? አንድ
ስንዱ ቤት እኮ ነው ይሄ፣ ባይዘ ታውቃለህ ዳጊ? ስንዱ ቤት እኮ ነው ይሄ።
ጌታ ሆይ እውነት።
ይሄኛው ስንዷችን ቤት ነው እና እሷን አያወግዟትም። ደስ የሚለው ነገር ኦርቶዶክሶች ማለት ነው ባይዘ ይፈሯታል። ማነች ስሟ? በእናትህ ቤኪ ያስታውሰኝ።
አዎ፣ ግን መቼ ነው ለፍጡር የሚባለው? ምን ምን ሲሉ ነው እንግዲህ? እሺ ለእሼም ተዘመረለት አይደል? እሺ ቁርስ ምሳ እራት እያሉ እና ምናልባት ሳናቅ እሼም ፈጣሪ ሚኒሊክም ፈጣሪ ሆኑ እንዴ?
እንዴ!
ምናልባት ያለው እውቀት ማነስ ሊሆን ይችላል።
እዚህ ጋር ያለውን picture አያችሁት? ግን ምንድን ነው እዚህ ጋር ጥቁሩ ምንድን ነው? እሱ መንፈስ ነው ወይስ እዚህ ጋር ሽማግሌው ምንድን ነው እሱ? ባዶ እግሩ ነው ያለው።
ዳጊ ያየኸው እንዲህ ሰውዬው
ኧረ
እንጂ የአርሴናል ተጫዋች
ኧረ ሴጣኑ ነው ሴጣኑ ሴጣኑ ጥፍሩን
አርሴናል አዲሱ ማለት
በጌታ በኢየሱስ።
በጌታ ስም ይሄን ሰይጣን ቢያየው ራሱ ይደነግጣል።
Wrong turn ነው በላይ።
በስመ አብ።
አዎ በኢየሱስ ምንድን ነው? እስኪ ቆይ አጥንቱ
ስማ ስማ
በጌታ በኢየሱስ።
ስማ ስማ ዳጊ፣ አሁን ያሉ ቺኮቹ ጥፍራቸው የሚሰሩትን አይመስልም።
ይሄ ደግሞ wrestling ነው ዳጊ።
እኔ ከእህቶች አታጣለኝ አባት።
ጥምቀተ wrestling ይባላል። Wrestling ላይ
ወገኖች እዩት እንግዲህ።
አዎ እዚህ እኮ ሀሳብ ብትቀይርም ይከተዋል።
ያ አለመቀየርም አትችልም።
ምን መስሜል ኧረ አላመንኩም፣ አላመንኩም፣ አላመንኩም።
ስለዚህ
ቆይ አንዴ አላመንኩም። አንዴ ቆይ ከእህቶች ጋር ችግር አለው።
ህይወት በኢየሱስ።
አታየውም እንደ ምን
እግዚአብሔር ሆይ አንተ ግን
እንደሚያድ
በስመ አብ። ማስጣት እኮ ነው የቀራቸው። አሁን እኮ ስማ already ዘፍዝፈዋቸዋል። ከዚህ በኋላ ጨምቆ ማስጣት ነው ምዕመኑ ነው የቀራቸው። እንዲህ አይነት ጥምቀት እኔ አይቼ አላውቅም።
ደግሞ የበሰበሰ እኮ በጣም የሚያስጠላ እኮ በጣም የበሰበሰ ውሃ ውስጥ እኮ ነው የሚከቷቸው።
ታምር ነው የምታየው። ያ
በጣም የሚያስጠላው ማለት ነው። ይሄ እንትኑ ምንድን ነች እቺ Anopheles ምናምን mosquito ዋ ምናምን ቢምቢዎቹ ምናምን እንዳለ እንቁላላቸውን እና አልክ ምንድን ነው የሚባለው larva ምናምን everything ማለት ነው እዛ ውስጥ ያሉበትን
አይ እሱ የችግር የለውም። ያው እንትን ስለሚገቡ ነው። ያው ከዚህ በላይ ሲኦል ገና ይገቡ የለ ብለው ነው።
እንግዲህ ቅድም አይታችኋል ውሃው ምን እንደሚመስል ዳርዳሩ በጣም እንትን የሆነ የተበላሸ ውሃ ነው እና እዛ ውስጥ ነው ስቲሉላ እንትን የሚያደርጉት። እና እንግዲህ እዛ ውስጥ ስንት ቆሻሻ እንትን ይላል። ቅድም አሁን እሱ እያለ ነበረ እና የተለያየ ቢምቦች ምኖች ምናምን እዛ ውስጥ እንትን ይላሉ እና just እዛ ውስጥ ነው ውሃ አይጸዳ ምን አይደረግ አይቀየር። ምክንያቱም የሆነ እንደ እንትን ወንዝ ነገር ነው እና ዝም ብሎ በቃ እና እሱ ራሱ ስንት በሽታ አለው እንግዲህ ከዛ ላይ ሰውነታቸው እንትን የሚያደርጉት ታምር ነው።
እንኳን እዚህ
ይለማመዱት በፑፓ ምናምን ይበሉ በ larva።
ታዲያ ለሲኦል እያዘጋጇቸው እኮ ነው። አዎ አይ እሱ ውሃውን matter ላያደርግ ይችላል። ግን ምንድነው በቃ everything they do እንትንም አይደለም፣ ገብቶሃል። Decent ም አይደለም፣ መጽሐፍ ቅዱሳዊም አይደለም፣ ምንም አይነት ማስረጃ ላቀርቡበት የሚችሉት አይደለም። ገባህ? በእርግጥ ጥምቀት እንዲህ አይነት እንትን የሆነ በስዕላዊ ነገር የተሰጠን ነገር የለም። በቃ ግን ውሃ ውስጥ መጥለቅ መውጣት አለቀ። ሌላ ስለ ዘፈዘፍከው፣ ስለ ጨመቅከው፣ ስለ አንቦጫረከው ምንም እንትኑ ስርዓቱን አይለውጠውም። ግን ከዛ በላይ የሚከብደው እኔ የገቡበት ውሃ ሳይሆን የሚያሳዝነኝ የገቡበት ያለማመን ሂደት ነው የሚያናድደኝ። ያላመነ ሰው እነዚህ ሁሉ ምን እንትን ብለው ነው? ጥምቀት አምልጧቸው ነው በልጅነታቸው ወይስ ቄዳር ነው ምንድን ነው ማለት so sad።
ቀጥታ ደግሞ አፍንጫ ውስጥ የሚጨምሯትን ያት ማለት እኔ እኮ look እችኛዋን ቆይ I think ድምፁን ጨምረው።
ይሄ እኮ በወታደራዊ
ቀጥታ አፍንጫ ውስጥ ያው
ምን የሚሉት ነው? እኔ ጸበል ነው ምንድን ነው? እንዲህ አፍንጫ ተን እንኳን አይለውም ልጁ። እኔ ይህን ያክል ሰው ልጅ እንትን ብሏል። አረ ጌታ ወይ ድረስ።
ይሄ ይኸውልህ በእንትኖች ሰላዮች እነዚህ የ CIA ምናምን FBI water boarding ይሉታል። ገብቷል። ቴክኒክ አለ water boarding ታውቀዋለህ? ሚስጥር ሲያወጣጡ ማለት ነው።
አንድ ቅጣት አይነት።
ስለዚህ እዛም church ም water boarding ጀምራለች ማለት ነው፣ እንደ እንትን እንደ ስለላ ድርጅት በኢየሱስ።
ጓንታናሞ ምናምን ያ በጣም severe የሆነ ቅጣት ነው እና ቀጥታ ማለት አፍንጫ ውስጥ ማለት imagine አድርግ።
አሁን ታውቃለህ፣ ሽምጥጥ አድርገህ ያሳያቸው no ጤና ጣቢያ ነው ምናምን ምናምን ብለው ሸውደዋል ሸውደዋል።
ቀጥታ ወስደው
እንትን ነው።
ጤና ጣቢያ ነው። Okay፣ አጠገቡ
እውነት ወጣቶች ይህንን ቪዲዮ ካያችሁ የሆነ አንድ ነገር understand እንደምታደርጉ ተስፋ አደርጋለሁ ብዬ አስባለሁ። እውነት ማለት maybe ልክ አይደለም ምናምን እንዳትሉ እንግዲህ ቪዲዮውን እያያችሁት ነው direct እየተደረገ ያለው ማለት ነው። ማንኛውም ሰው ልጅ እንግዲህ የእግዚአብሔር ቃል ተጽፎልናል መዳን በምን በኩል እንደምናገኝ ማለት ነው። ማንኛውም ሰው ድንጋይ ስር እየሾለከ ውሃ ውስጥ እንትን እየተደረገ ይድናል ብላችሁ በዚህ ጊዜ ወጣቶች አብሶ የተማራችሁ ወጣቶች ብዙ ነገር social media follow የምታደርጉት ብዙ ነገር ታውቃላችሁ፣ ትሰማላችሁ፣ ታነባላችሁ እና ይህን ቪዲዮ አይታችሁ እንኳን እንግዲህ እኔ የሆነ ነገራችሁ ይቀየራል ብዬ ተስፋ አደርጋለሁ በእውነት።
አዎ እውነት ነው። የግድያ ሙከራ ነው። Murder attempt ነው።
ደጌ።
የምፈልጉ ኦርቶዶክሳውያኖች እንደዚህ በሽሽት አትዘልቁትም። ኑና ከቅዱስ ቃሉ ተማሩ። ተባረኩ። በቃ ቤካይ ባባ።
ይህንን ነው የምላችሁ። እንግዲህ ለዛሬ ይዤ የመጣሁት ቪዲዮ ይህንን ይመስላል። ክርስቲያኖች ደግሞ ይህንን ቪዲዮ ለሌላ ሰዎች እንዲደርስ ይህንን ቪዲዮ subscribe፣ share እንድታደርጉ አገልግሎትም ስለሆነ ነው። እነ ዳጊም እየሰሩ ያሉት አገልግሎት ነው። እንግዲህ ብዙዎች ይህንን ቪዲዮ አይቶ እንግዲህ እንደምነቁ ተስፋ አድርጋለሁ። የሆነ ነገራችሁ አይ ነው ማሰብ እንደሚጀምሩ I don't know በቃ እና እንዴት ይሄ ነገር እንዴት እንደዚህ ሊሆን ይችላል ብሎ ማሰብ እንደሚጀምሩ ተስፋ አድርጋለሁ። እና ክርስቲያኖች ደግሞ ይህን ቪዲዮ ሌላ ሰዎች ጋር እንዲደርስ እንግዲህ subscribe፣ share እንድታደርጉ በእግዚአብሔር ፍቅር እጠይቃችኋለሁ። ከኔ ጋር ስለነበራችሁ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። ተባረኩ።